ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንደምን ቆያችሁ? በዛሬው ቪዲዮአችን ሳናውቅ የምንሰራቸው ስህተቶች ምን ያህል የጡንቻ እድገታችንን እንደሚጎዱ እናያለን። እንግዲህ ሰውነታችን በዘፈቀደ የተገነባ ሳይሆን በተጠናና በተወሳሰበ ስርዓት የተገነባ ነው። በመሆኑም በደንብ እና በአግባቡ የተጠና ሳይንሳዊ ዘዴዎችን አውቀን መጠቀም ይኖርብናል። ይህም የዘወትር ምክራችን ነው። ስለዚህ ከዚህ በኋላ የምናያቸው አራት ከስፖርት በኋላ ወይም ደግሞ የተለያዩ physical exercise ኦችን ከሰራን በኋላ የምናደርጋቸው ስህተት የሆኑ ነገሮችን እንመለከታለን። ተመልክታችሁ ደግሞ እንደምትጠቀሙበት ባለሙሉ ተስፋዎች ነን። አብረን እንቆይ። መልካም ጊዜ ይሆንላችሁ። እንግዲህ የመጀመሪያው ስህተት ሰውነትን አለመለጠጥ ወይም ደግሞ stretch አለማድረግ ነው። እንግዲህ stretch በሁለት አይነት እንመለከተዋለን ወይም እናየዋለን። Dynamic stretch የምንለው አለ፣ በሌላ ደግሞ static stretch አለ። አሁን ሁለቱን ለይተን የትኛው ነው የሚጠቅመው ብዙ ሳይንቲስቶችን ያከራክራል። ግን አሁን እኛ የምናየው እንደ general stretch ነው። እንግዲህ stretch ን ከእንቅስቃሴ በኋላ አለማድረግ ከፍተኛ የሆነ ጉዳት አለው። ይሄም ማለት stretch ማድረግ ወይም ደግሞ ሰውነትን መለጠጥ ጡንቻን recover እንዲያደርግ ወይም እንዲያገግም ያደርጋል የሚል ጥናት እንዳለ ነው አብዛኞቻችን የምናውቀው። ይሄን ከማድረግ ባለፈ እጅግ በጣም ብዙ ጥቅሞች አሉት። ዋናዎቹን ለመመልከት ያክል የመጀመሪያው ጡንቻ እንዳይጎዳ ያደርጋል። ይሄ ማለት በሌላ አገላለጽ ጡንቻህን ጡንቻ ያደርግልሃል ማለት ነው። ይሄም ማለት ለምሳሌ አንድ ሰው ስፖርት ቤት ገብቶ ወይም አንተ ስፖርት ቤት ገብተህ ጡንቻህን አንድ ቦታ ላይ መሰብሰብ ነው የምትሰራው። ምክንያቱም ስንሰበስበው ነው ጡንቻችን እያደገ የሚመጣው። ነገር ግን መልሰን የመለጠጥ ስራ የማንሰራ ከሆነ ጡንቻችን ተፈጥሯዊ ባህሪውን ያጣል ማለት ነው። ይህም በቀጣይ ለከባድ ህመምና ጉዳት ይዳርገናል። ከዛ በተጨማሪ እንግዲህ ጡንቻችን ወይም ጡንቻ በፍጥነት እንዳያገግም ከፍተኛ አስተዋጽኦ ያደርጋል ማለት ነው። ምክንያቱም ይሄ የጡንቻችንን movability ይቀንሰዋል። እንቅስቃሴ የምናደርገው በአጥንታችን አይደለም አይደል? አጥንታችን ላይ በተሰሩት ወይም በተለጠፉት ጡንቻዎች አማካኝነት ነው። ጡንቻ ነው የጡንቻ ዋነኛው ጥቅም ሰውነትህ እንቅስቃሴ እንዲያደርግ ማለት ነው። ይሄ ማለት በሚኮማተርበትና በሚለጠጥበት ጊዜ በሚያደርገው እንቅስቃሴ ነው አጥንታችንን ስቦ እንዲንቀሳቀስ የሚያደርግልን። ስለዚህ ለመዘርጋት የሚከብደውና አንድ ቦታ ላይ ብቻ ኩምትር ብሎ የቀረ ከሆነ የተለያዩ እንቅስቃሴዎችን ለመስራት አዳጋች ይሆናል። ከዚህ በተቃራኒ የሆነ የመለጠጥ ስራ በድንገት በምንሰራበት ጊዜ ወይ እቃ በምናነሳበት ጊዜ ከፍተኛ የሆነ ጉዳት ያደርስብናል። ጡንቻችን ይሰነጠቃል ወይም ይቀደዳል ማለት ነው። ይህም ለከፍተኛ ጉዳት ያጋልጣል። ከጉዳቱ ባለፈ ግን stretch መስራት በራሱ የጡንቻን እድገት በእጥፍ እንደሚጨምረው ባለሙያዎች ይተነትናሉ። ምስሉንም አያይዤላችኋለሁ። የተወሰኑትን የ stretch አይነቶች ብትጠቀሙባቸው እመክራችኋለሁ። ወሳኝ stretch ኦች ናቸው። እነዚህን stretch ኦች ከእንቅስቃሴ በኋላ ብታደርጓቸው መልካም ነው። ስለዚህ የመጀመሪያው ስህተት ሰውነትን በአግባቡ አለመለጠጥ ወይም ደግሞ ተገቢውን የሆነ የ stretch exercise አለመስራት ነው። በሁለተኛ ደረጃ የምናየው ለረጅም ደቂቃ አለመመገብ ነው። ከስፖርት በኋላ ለረጅም ደቂቃዎች ሳንመገብ መቆየት ነው። እዚህ ጋር ወደ ጥልቅ ሳይንስ ለመግባት እሞክራለሁ። እንግዲህ ስፖርት ሰርተህ እንደወጣህ ምን ያህል እንደሚርብ ማናችንም እናውቀዋለን። በዚህ ምክንያት እንግዲህ ሁላችንም ተንደርድረን ነው ምግብ ላይ የምንሰፍረው። ነገር ግን ይህ ከሳይንስ አንፃር የበለጠ ጡንቻ ማዳበር የምንችልበት ዘዴ እንዳናገኝ ያደርገናል። ምክንያቱም ሳይንሱ ልክ እንደወጣህ ቶሎ ብትመገብ ችግር የለውም፣ ነገር ግን ባትመገብ ግን የተሻለ ጥቅም ታገኛለህ ይለናል። ይህንን ሳይንስ ደግሞ በመለጠጥና በአግባቡ ባለመጠቀም ደግሞ ሰዎች ለረጅም ሰዓት ያለ ምግብ ይቆያሉ እንቅስቃሴ ከሰሩ በኋላ። ይሄ ከፍተኛ የሆነ ጡንቻ እንዳይሰራ ያደርጋል። እስቲ ሳይንሱን ልንገራችሁና እናንተም ብትጠቀሙበት ስለምታተርፉ ነው። ጡንቻችንን በምንጎዳበት ጊዜ፣ ማለትም ስፖርት ቤት ገብተን biceps ሊሆን ይችላል፣ የደረት ሊሆን ይችላል፣ በምንሰራበት ጊዜ ዋናው principle ጡንቻችንን መሰባበር ነው። እንግዲህ ይሄ ጡንቻችንን መሰባበር ወይም ደግሞ እዛ ጋ ያለውን ፕሮቲን breakdown ማድረግ እንቅስቃሴውን ከጨረስንም በኋላ ለተወሰኑ ሰዓታት ይቀጥላል። ይሄ ምን ይባላል? Anabolic window ይባላል። እንግዲህ anabolic window ስፖርትን ከሰራን በኋላ ይቀጥላል ማለት ነው። ስለዚህ ምን ማለት ነው? በሌላ አገላለጽ ስፖርት ሰርተህ ከጨረስክ በኋላም ይሄ ጡንቻን የመሰባበር ሂደት ሳይቆም ይቀጥላል ማለት ነው። ይህንን window period መጠቀም እጅግ በጣም ከፍተኛ ጥቅም አለው። ምክንያቱም አንተ እንቅስቃሴ ሳትሰራ ቤት ቁጭ ብለህ ነገር ግን ፕሮቲኑ በመሰባበር ላይ ስለሆነ ሰውነትህ ልክ እንደ እንቅስቃሴ ይቆጥረዋል ማለት ነው። ስለዚህ የጡንቻ እድገትን በከፍተኛ ሁኔታ ይጨምራል። ስለዚህ ብዙ body builder ኦች ይህንን ይጠቀማሉ። ሰው እንደወጡ ያገኙትን ነገር አይመገቡም ወይም አይጠጡም። ይህንን anabolic window ደግሞ ብዙዎቻችን እናነብና ወይ ሲነገር እንሰማና ለረጅም ሰዓት ይህንን anabolic window እናስኬደዋለን። በግራፉም ላይ በምስልም እዛው ጋር አስቀምጬላችኋለሁ። ይሄ anabolic window የሚቀጥለው እንቅስቃሴ ከሰራን እስከ 30 ደቂቃ ባለው ነው። ማለት እንቅስቃሴ ከሰራን በኋላ ባለው 30 ደቂቃ ማለት ነው። ከ30 ደቂቃ በኋላ further muscle ኣችንን ነው breakdown እያደረገ ከዛ በኋላ እንዳይገነባ ሆኖ የሰራኸውን እንቅስቃሴ በዜሮ የሚያባዛብህ። ስለዚህ ለረጅም ሰዓት አለመመገብ ይሄንን anabolic window እንዲበላሽ ያደርገዋል። ስለዚህ anabolic window ን መጠቀም ከፈለግ እንቅስቃሴን ከሰራ ከ30 ደቂቃ ያክል gap ያለ ምግብ ትቆዩና ልክ 30 ደቂቃ ሲሞላ ተገቢውን የሆነ nutrient በመመገብ የጡንቻን ግንባታ በከፍተኛ ሁኔታ መጨመር ያስፈልጋል ማለት ነው። ያ ማለት ካልሆነ ግን የሰራነውን ስራ በዜሮ ማባዛት ነው። Anabolic window ን ለመጠቀም ሌላው ማድረግ ያለባችሁ ቢያንስ እንቅስቃሴውን ከመስራታችሁ ከ4 ሰዓት ወደዚህ ባለው ከ4 ሰዓት ወደዛ ባልተለጠጠ ወይም ባልበለጠ ጊዜ ውስጥ ምግብ ተመግባችሁ እንደሆነ ማወቅ መቻል አለባችሁ ወይም መመገብ መቻል አለባችሁ። ያንን ሳታረጉ ሳትመገቡ ለምሳሌ ጠዋት ላይ ጠዋት ጠዋት exercise የምትሰሩ ሰዎች anabolic window ን መጠቀም አትችሉም። ምክንያቱም ሳትበሉ ነው ሌሊቱን ሙሉ ያደራችሁት፣ ቀጥታ ስፖርት ቤት ገባችሁ። ስለዚህ further breakdown ቢፈጠር ጡንቻችሁን ነው የሚበላው እንጂ በመጀመሪያ የነበረውን ፕሮቲን አይደለም breakdown የሚያደርገው። ስለዚህ እናንተ ሰዎች ይህን እንዳትጠቀሙ። ነገር ግን ከ4 ሰዓት ወደዚህ ምግብ የተመገባችሁ ሰዎች anabolic window ን በመጠቀም ጡንቻችሁን ማሳደግ ትችላላችሁ። ነገር ግን እንደነገርኳችሁ ከ30 ደቂቃ በላይ ግን መጎተት ወይም መጨመር የለበትም ማለት ነው። ሶስተኛው ስህተት በቂ ውሃ አለመጠጣት ነው። እንግዲህ ብዙ ጊዜ ሰዎች በእንቅስቃሴ ሰዓት ላይ ነው ውሃ በደንብ የሚጠጡት። ውሃ ይዛችሁ የምትገቡ ብዙዎች አላችሁ። ይህንን ምናልባት አንድ ቀን በሌላ ቪዲዮ የምናነሳ ይሆናል። ብዙ የሳይንስ ጥናቶች በእንቅስቃሴ ሰዓት ላይ ውሃ እንዳይጠጣ ይመክራሉ። አንዳንዶች ደግሞ no፣ ሰውነታችን continuous የሆነ hydration መኖር አለበት ይጠጣ ይላሉ። ይህንን ለንጽጽር የሆነ ቀን እናቀርበውና እናንተ የራሳችሁን ውሳኔ ትወስኑበታላችሁ። ነገር ግን አሁን የማወራው ከእንቅስቃሴ በኋላ በቂ ውሃ አለመጠጣት ከፍተኛ ጉዳትን ያመጣል። ምክንያቱም ስፖርት ከሰራን በኋላ የብዙዎቻችን ትኩረት የምንበላው ነገርና የምንጠቀመውን የፕሮቲን መጠን ላይ ነው ትኩረታችን። ነገር ግን በእንቅስቃሴ ወቅት የምናስወጣው ከፍተኛ የላብ መጠን ከሰውነታችን ብዙ nutrient ኦችን ያስወግዳል። ከዛም ባለፈ ሰውነታችን dehydrate እንዲሆን ያደርገዋል። ስለሆነም ከጉዳት ነፃ ለመሆንና የፕሮቲንን ጡንቻን የመገንባት ሂደት ለማከናወን ከባድ ያደርገዋል ማለት ነው። በመሆኑም በፍጥነት ሰውነታችንን hydrate ማድረግ ይጠበቅብናል። ስለዚህ ከእንቅስቃሴ በኋላ በቂ የሆነ ውሃ መጠጣት ተገቢ ነው። Normal ሰው መጠጣት ከሚገባው ይሄ 8 ብርጭቆ ተብሎ ከሚጠቀሰው የበለጠ መጠጣት አለባችሁ ማለት ነው እናንተ። በመጨረሻ በአራተኛ ደረጃ የምናየው ከስፖርት በኋላ አልኮል መጠጣት ነው። አልኮል መጠጣት generally ወደድንም ጠላንም ወደ ሰውነታችን toxic የሆነ ወይም ደግሞ መርዝ ማስገባት ነው። ይህንን በምን ማወቅ ትችላላችሁ? አብዛኛው ጊዜ በ alcoholic drink ወይም በአልኮል መጠጦች ምክንያት የሚጎዳው ጉበት ነው። ጉበት ለምንድን ነው የሚጎዳው ከሌላ አካል ካልን የጉበት ዋነኛው ስራ ሰውነታችን ውስጥ የገባን መርዝ ማውጣት ነው። ስለዚህ አልኮልን እንደ መርዝ ስለሚቆጥረው ያንን ለማስወጣት በሚያደርገው process እና ስራ ነው ጉበት ከጥቅም ውጭ የሚሆነው። አሁን እኔ ስለ አልኮል ጉዳት ለመተንተን አይደለም እዚህ ጋር ዋና የፈለግኩት ምንድነው አልኮልን መጠጣት ከስፖርት በኋላ የሚያመጣውን ጉዳት ማየት ነው። ከስፖርት ስትወጣ የደም ዝውውርህ እጅግ በጣም ፈጣን ይሆናል። ይህ ሂደት ከስፖርት በኋላ ለተወሰኑ ሰዓታት የሚቀጥል ነው። በዚህ ጊዜ ሰውነትህ የተለያዩ ንጥረ ነገሮችና ፕሮቲንን ይጠብቃል። ከእንቅስቃሴ በኋላ ይህንን እንድታገኝ ነው የሚጠብቀው። በዚህ ጊዜ የአልኮልን መጠን ስንጠቀም ወደ ሰውነታችን መግባት የሚገባቸውን ንጥረ ነገሮች በማገድ በምትኩ አልኮሉ ወደ ጡንቻችን ወደ ሴሎቻችን ይገባል ማለት ነው። ስለዚህ nutrient የለም። Nutrient የሌለው empty carb የሆነ ካሎሪ ብቻ ከፍተኛ የሆነ ፈሳሽ ነው ወደ ሰውነታችን የገባው። ስለዚህ የጡንቻችንን እድገት በመገደብ እንዲሁም ጉልበታችንን በማባከን ከዚህ በተጨማሪ ቅድም እንደጠቀስኩት ብዙ ጉዳቶችን በማስከተል ጡንቻችን እንዳያድግ ያደርጋል ማለት ነው። ከዚህ በተጨማሪ ስፖርት የምትሰራው ስብን ለማጥፋት ከሆነ ወይም fat ን ለማቃጠል ከሆነ ሰውነታችን ትኩረቱን ስቡን ከማጥፋት ስቡን ከማድቀቅ ይልቅ አልኮሉን ከሰውነታችን ወደ ማስወገድ ይዞራል ማለት ነው። ስለዚህ ሰውነታችን ስብን ማጥፋትን ይተውና አልኮልን ያስወግዳል። አንተ አላማህ ግን ስብን ማጥፋት ነው። ስለዚህ አንተና ሰውነታችን ወይም አንተና ሰውነትህ አልተገናኛችሁም ማለት ነው። ስለዚህ ጉዳት ያስከትላል። በመሆኑ እንግዲህ ከስፖርት ከምትሰሩበት ቀን ውጭ ያለውን ያው ራሳችሁን በደንብ አጠርታችሁ እንደምትፈልጉት ማድረግ ትችላላችሁ። አሁን እየተነጋገርን ያለነው ግን ከስፖርት በኋላ በፍጹም አልኮል መጠጣት እንደሌለባችሁ ሳይንስ ይመክራል ማለት ነው። እንግዲህ እነዚህ ዋና የምላቸው ጽንሰ ሀሳቦች ናቸው። ከዚህ በተጨማሪ እንግዲህ ከእንቅልፍ ጋር በተያያዘ እንቅልፍን በተገቢ ሁኔታ መጠጣት፣ እዚህ ጋር ለተወሰኑ ለአንድ ደቂቃ የሚሆን ዋና ዋናዎቹ ነገሮች አብሬ አያይዤላችኋለሁ፣ ብትመለከቱ ትጠቀማላችሁ። እንቅልፍን በተገቢ ሁኔታ መጠጣት፣ ከብረት ካነሳን በኋላ cardio ነገሮችን አለመስራት፣ ቢያንስ የ5 ሰዓት gap መኖር አለበት በ cardio እና በ weight lifting መካከል ማለት ነው። እነዚህን ጥቅሞች ደግሞ ስህተቶች ተመልክታችሁ እናንተ ብታስተካክሏቸው መልካም ነው። ለዛሬ የተፈለገው አራት ስህተቶች ስለሆኑ እነዚህን አራት ስህተቶች ብታስወግዱ የጡንቻችሁን እድገት ከእጥፍ በላይ መጨመር ትችላላችሁ ብዬ እላለሁ። ስለዚህ እነዚህን ስህተቶች እየሰራን ሁልጊዜ አልተለወጥኩም፣ ለውጥ የለኝም ብለን ማማረሩ ምንም ትርጉም የለውም ማለት ነው። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ቪዲዮ ከተመቻችሁ like በማድረግ ከዚህ በተጨማሪ ደግሞ ቻናላችንም subscribe በማድረግ እንድታግዙን እንመክራለን። ከዛ በተጨማሪ እንግዲህ እናንተ ካያችሁት ደግሞ ለሌሎችም እንዲመለከቱ እንዲያዩ suggest ብታደርጉልን ደስ ይለናል። አስተያየት፣ ሀሳብ፣ ጥቆማ ካላችሁ ደግሞ እዚሁ ዩቲዩባችን ላይ ወይም ደግሞ የፌስቡክ page ኣችን ላይ አሹ Body Building ላይ ብትልኩልን ይደርሰናል። ስለነበረን ሰዓት እናመሰግናለን። መልካም ጊዜ።